ሲጀመር ስለሱ አይመለከትም።
ይመለከተኛል።
አይመለከትም።
በቃሽ። ከዚህ በላይ ምንም ነገር እንድታወራ አልፈልግም። እሺ፣ እስካሁን ታግሼሻለሁ። መውጣት ካለብሽ ከዚህ ቤት ውጪ። በእጄ ነው የምሞቺው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት እንዴት አመሻችሁ? ደህና ናችሁ ወይ? እንግዲህ ድራማ እየቀጠለ ነው ትላላችሁ፣ የዳኒ ድራማ ማለት ነው። እና ደህና ናችሁ አይደለ? እንግዲህ ቅድም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ለዳኒ አድርሱልኝ ይሄ መልእክት ማለት ነው። ዳኒ በቃ አንተ 100,000 ገብተሃል። ስለዚህ ከዚህ በኋላ ከልጆቹ ራስ ብትወርድ መልካም ነው። ምክንያቱም አንተ የሰው ህይወት አትበጥብጥ፣ የምሬ ነው፣ አትበጥብጥ። በቃ ተዋቸው። እኛ እኮ እናውቃለን ምን ምን እንደሆነ እናውቃለን። ነገር ግን አንተ እዚህ የሄድክበት ያለው ነገር ደግሞ አያስማማም። ሰው ለእርቅ ለእንትን ይስማማል እንጂ አንተ ምንድን ነው በጓደኛ ላይ ሁላ እንትን። እኛ እንነጋገር ከተባልን እውነት እውነቱን እናውጣ ከተባልን እናወጣለን መናገር ካለብን። ነገር ግን እየሄዳችሁበት ያለው አያስኬድም። በቃ fake ሳክስ እንዲ አበዛችሁት። አሁንም አበዛችሁ፣ ጭምልቅልቅ አላችሁበት። በተለይ በእናንተ በኩል የሚሰራው የሆነ ጭምልቅ አላችሁ። በቃ ከአቅማችን በላይ ሆነ። ስለዚህ እሷ ወደ ቤቷ ነው የተመጣችው ምናምን ታፈቅራታለህ ምናምን፣ ለምን ወደ ቤቷ ስትመለስ ለምን አለቀካትም? ምን አስበህ ነው እንዴ? በቃ 100,000 ገባህ፣ target ህን አሟላህ፣ ለቀቅ በቃ ላሽ በል በቃ። ምንድን ነው ይሄን ያክል ሙጭጭ ማለት? ሩታ እኮ ልትታረቅ ነው የገባች ወደ ቤቷ እንጂ እንደገና ሌላን ታሪክ እንደዛ ተንበርክኮ ለምኑ አምጥቷት እንደገና ከቤቷ መተህ ምናምን አይደብርም እንዴ? ሳክስ ደግሞ ማነቅ ምናምን ምናምን፣ ኧረ big shame። በቃ እኛ ነቅተናል። ከነቃቸው አይቀር ያልነቁት ሰዎች አልነቁም። ስለዚህ እኛ ነቅተናል። ሰው አንተ ደግሞ 100,000 K ስለገባችሁ ሁላታችሁም፣ ስለዚህ ከልጆቹ ህይወት ውጡ የምትሉ like አድርጉልን። ከአብርሃምና ከሩታ ህይወት ውጡ፣ እነሱ ይኑሩበት። እነሱ ፈስ ቢፈሱ ቢሸኑ ምናምንም ማንም ያያችኋል፣ ማንም ይወዳችኋል። So እናንተ ይህንንም ፈልጋችሁ ነው ለዚህ ድረስ መጥታችሁ ልጆቹን እንዲጠሉ፣ በሚዲያ እንዲሰደቡ፣ ሩታ እንድትሰደብ፣ በጣም ብዙ ነገር እንዲሆን እያደረገከው ያለው አንተ ነህ። So በቃ ላሽ በል በቃ። እንዴ ምንድን ነው ይናክል አይገባም። እንዲ አራዳ ልጅ አይደለ እንዴ? ለነገሩ ማን ይሰክራል? ላወራው ነበር፣ የሆነ ቪዲዮ እጄ ላይ ገብቶ ነበረ። ወዮ የ YouTuber ኦች ጉድ! በኢየሱስ ስም እናንተ እንደዚህ ናችሁ። የምር እኔ የማንን ገመና አላወጣም። በነገራችን ላይ መልካም እንደዚህ ልቀቂ ምናምን ተብሎ የሆነ ቪዲዮ ደረሰኝ ማለት ነው፣ እጄ ላይ ገባ። እኔ ደግሞ እንደዚህ አይነት ባለጌ ሰው አይደለሁም። እናንተ እንደተጨማለቃችሁ እዛው የሚቀርጻችሁ ሰው ለምን አይፖስታችሁም? ምድረ ልናገር ነበረ። ወይኔ ዳኒ፣ እኔ ግን አይቻለሁ የምር በቃ የሆነ አንዳንዴ ሚዲያ ሰው ስትሆኑ የሁሉ ነገር መጠንቀቅ አለባችሁ። ገብቷችኋል አይደለ? በቃ ጥንቃቄ የሚያስፈልግባችሁ ሰዎች አለ። ስለዚህ አንተ አሁን 100,000 ገብተሃል። ስለ privacy ምናምን ለወራ ሳይሆን እኔ ልካውልኝ ይሄን እንደዚህ ናቸው YouTuber ኦች ከካሜራ ጀርባ እና ልቀቂ ምናምን ሀታ ማለት ነው። ጭፈራ ቤት ሳይቀር የተላከልኛለ ግን ጥሩ አይደለም። እኔ ምን አገባኝ? እኔ ለምን አወጣለሁ እንዴ? ለምን አትዝናኑ? መብታችሁ ነው። ግን ሰው በእናንተ ብዙ እንትን ይላል። ነገር ግን የሚዲያ ሰው ስትሆኑ ጠንቀቅ በሉ። አሁን ልናገር የመጣው ለሩታም አይደለም። ሩታ ወደ ቤቷ እስከመጣች ድረስ ማለት ነው ብትተዋት ገብተዋል አይደለ? በጣም እኔ በጣም የብዙዎቻችሁ እንትን record አለኝ። ምሳሌ አሁን ሄለን ቲዩብ የናሂ እህት ምናምን ቪዲዮ አለኝ፣ ግን አላወጣም። ልከውልኛል ልጆች ማለት ነው። ግን ለምን በዚህ ደረጃ ለምን እንደዚህ ትሆናላችሁ? ሳክስ ምድረ ውሸታም ማለት ነው። እኛ እንደዚህ ስንሰራ በእኔ እንዳሰር የምትሉ አላችሁ አይደል? ምድረ አጨብጫቢ ሁላ ማለት ነው። YouTube የእናንተ company የግላችሁ አረጋችሁትና እና እኛ እንነጋገር ከተባለን ስለ እናንተ ብዙ ነገር የምንነጋገረው ነገር አለ። ነገር ግን ስለ ራሳችሁ እንትን የራሳችሁ ስራችሁ ያውጣችሁ። ግን አንተ በዚህ ልክ በቃ ልጅቷ ልቀቃት፣ ልቀቃት። በቃ ራሷ የራሷ ህይወት ትኑርበት፣ ልቀቃት። አለበለዚያ fighting እፈጥራለሁ ካልክ it's okay። ሩታ ያንተ እንደማትሆን መቼም እርግጠኛ ነን። ስለዚህ የሄዳችሁበት አካሄድ ምናምን እምቢ እልክ አስያዛችሁኝ ማለት ነው። አንዳንድ YouTuber ኦች እልክ አስያዛችሁኝ እዚሁ ላይ ነው የማሰጣችሁ፣ እዚሁ ላይ ማለት ነው። እና ደግሞ ስነ ስርዓት ያዙ። ስነ ስርዓት መከበር በከንፈር ይላል ያገሬ ሰው፣ መከበር በከንፈር ገባችሁ? ስለዚህ please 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 ውጣ፣ ከህይወቷ ውጣ። በቃ አንተ የራስህን life እንትን አመቻችተሃል፣ YouTube ከፍተሃል፣ YouTube ትሸጣለህ፣ ትከፍታለህ፣ እንደገና እንደዚህ ታሳድጋለህ። ነገር ግን ሰውን የተለያየ character ሰርተህ ሰውን ታሰድባለህ። በተለይ ሴት ልጅ ጥሩ አይደለም። በቃ እናንተም ብትሆኑ ሩታም ብትሆኚ በቃ መንቃት አለብሽ። አንቺ ምንድን ነው ይሄን ያክል በቃ መንቃት አለብሽ።
አለበለዚያ እና እንዳንሄድባችሁ ለሁላችሁም ማለት ነው። የምር የሆነ የደረሰኝ ነገር አለ ማለት ነው። እና በጣም እየሳኩ ነበረና መልካም የዩቲዩብሽ ላይ አንቺ እንትን ስለሆነ ልቀቂባቸው ተባልኩ ማለት ነው። ለምንድን ነው የምለቀው? ለምንድን ነው እናንተ ለምን አልለቀቃችሁትም? እናንተ እዛ ሲለኩላችሁ ለምን በቃ ቲክቶክም ላይ ምንም ላይ post አድርጊው ምናምን እናንተ ለምን አላደረጋችሁትም? የድሮ ፋራ አይደለሁም እኔ ማለት ነው። ስለዚህ እናንተ እንደቀረጻችሁ እናንተ እዛው ተፖሳሰቱ። ስለዚህ መልካምን ተዋት ማለት ነው። እና እንደዛ ነው የምንለው። ዳኒ ሮስት የምትባል ከሩታ ህይወት ውጣ፣ ውጣ፣ ውልቅ ብለህ ውጣ። ስለዚህ አብርሃም ደግሞ ምንድን ነው አንተ ሚስትህን አታስከብርም እንዴ? ምነው አንተ እንሄድብህ እንዴ? አንተንም ያስፈልግሃል ሲጀመር ማለት ነው። ቆይ በሌላ ቪዲዮ እንመጣለን አብርሃም ጋር ለመሄድ ማለት ነው። ሰምተሻል አዳሜ።